እኔ ያው ሚስቴ እዚህ ስላለች እወድሻለሁ፣ ገና መጻፍ አይጠበቅብኝም። የአልጋ ላይ ስሜት አይጠብቅም። ረሱል ዓለይሂ ሰላቱ ወሰላም በሐዲስ እንዲሁ በቀላሉ ለዋዛ ብሎ አይደለም ያስጠነቀቁት። አንዳችሁ ሚስቱ ላይ እንደ በሬ አይውጣባት አሉ። አንተ ቻይና ስትሄድ ዕቃህን እዛው ቀርቅበህ መርካቶ ላይ በዛው ኤርፖርት በስልክ እንኳን ወይ ኤርፖርት ስትደርስ እጃለሁ ቻው አሰላሙ አለይኩም እንኳን አይደለም እንኳን አንዳንድ ሰላም ነሽ በቃ እጃለሁ ቻይና ደርሼ እመጣለሁ። ያ አኺ እንጨትና እንጨት አረካት እንዴ? አኢሻን እወድሻለሁ ይሏታል። እወድሻለሁ ብቻ አይደለምም አቆላምጦ ይጠሯታል። ያ አኢሽ። እኔ ያው ሚስቴ እዚህ ስላለች እወድሻለሁ፣ ገና መጻፍ አይጠበቅብኝም። ፍጠን፣ 2 ደቂቃ ውስጥ ይሄ ወጣቱ ያላገባ ሆኖ ይቀመጥ። ጻፉ ሁላችሁም። እስቲ ልመዱ፣ እንልመድ። እስቲ እወድሻለሁ። ይሄ ምንድን ነው? እስቲ ወጣ ወንዶች ይሄ የምንኮፈሰውን ነገር እንተንፍስ እስቲ ትንሽ ዝቅ እንበል። ለሚስትህ እኮ እወድሻለሁ ማለት ውርደት፣ ትንሽነት፣ የበታችነት አይደለም። ካንተ በላይ የሆኑት አሽረፈል ኸልቅ ሙሐመድ ሰለላሁ ዐለይሂ ወሰለም አኢሻን እወድሻለሁ ይሏታል። እወድሻለሁ ብቻ አይደለምም አቆላምጦ ይጠሯታል። ያ አኢሽ። ሐታ ረሱል ዓለይሂ ሰላቱ ወሰላም ትዳር ማለት እኮ የፍቅር መገለጫው ምንድን ነው? መዋሃድና አንዱ የአንዱን ስሜት ሳይናገር ሐሳቡን ሳይገልጽ ማወቅ መቻል ነው። አንድ ቀን ረሱል ሰላም አይሻን ያ አይሻ አሏት፣ إني لأعلم حين تكونين راضية عني وحين تكوني علي غضبى አሏት። يا رسول الله እንዴት ነው የሚያውቁት ይሄንን አለቻቸው። አውቃለሁኝ ከኔ ደስተኛ ስትሆኝና በእኔ ላይ የተናደድሽ ጊዜ አቅብሻለሁ አሏት ረሱል ዓለይሂ ሰላም። እንዴት ነው ያወቁት የአላህ መልእክተኛ? ደስተኛ ስትሆኚ የሆነ በሆነ ነገር ላይ መማል ሲያስፈልግሽ لا ورب محمد ትያለሽ፣ በሙሐመድ ጌታ ይሆንብኝ ትያለሽ። በእኔ አኩርፌሽ ተቀይምሽን ሲሆን ደግሞ لا ورب إبراهيم ትያለሽ። አዎ አለቻቸው። እውነቶትን ነው የአላህ መልእክተኛ፣ ስሞትን ብቻ ነው የምጠላው በዛን ሰዓት አለች። ፍቅሩ የትም አይሄድማ ውስጥ ላይ ነው ያለው። የፍቅር መገለጫዎች በተግባር ምንድን ናቸው? ባልና ሚስት እስቲ ስንቶቻችን ባሎቻችን ጸጉራችንን፣ እኔ እንኳን ጸጉሬ ተመልጧል ተገላግላለች፣ ታበጥርልሃለች። አኢሻ እኮ ረሱሉ ዓለይሂ ሰላቱ ወሰላም እኔ ሐይድ ሙሽ ሹፍ ያ አኺ እኒ እስቲ ይሄ ማዕናውን ሐኢድ ሁኜ ትላለች አይሻ፣ እናታችን አይሻ ሐይድ ላይ የወር አበባ ላይ ሁኜ ታፋይ ላይ ጭንቅላታቸውን አስቀምጦ ጸጉራቸውን አበጥራቸው ነበር። شوف romantic እኮ ነው የረሱል ሰላም life رومانسية። ረሱል ዓለይሂ ሰላቱ ወሰላም ሐይድ ላይ ሁኜ በእኔ ላይ ተደግፎ ቁርአን ይቀሩ ነበር ትላለች አይሻ ረዲየላሁ ዐንሃ ወአርዳሃ። እንኳን እኛ ሌላ ጊዜ ሐይድ ጊዜ እንኳን ይቅርሽ፣ ሌላ ጊዜ እንኳን እያደረግን ነው። አንተ የሚስትህን ጸጉር ትፈታለህ፣ ትደባብሳለህ። ይሄ እኮ ኑሮ ትዳሬ ፈረሰ፣ ምስቴን አልቻልኳትም፣ ባሌን አልቻልኩትም። መቼ እኛ መቼ በትክክል እየኖርን ነው ያለ ነው? አይሻ ከረሱል ዓለይሂ ሰላቱ ወሰላም ጋር ማታ ትላለች።
ወደ አልጋችን ሄደን እናንሸኳሽካለን ረዥም ሰዓት። የባጥ የቆጡን እያወረደን ብዙ ነገር እናወራለን። አንተ ምናልባት ምስትህን ስም የምታውቀው እነዛ የመጀመሪያ ሰሞነኛ የመጀመሪያ የትዳር ዘመኑ የአፍላው ጊዜ የለም፣ ይሄ ጫጉላ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አይሻ ሰሒህ ሙስሊም በዘገቡት ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ሚስቶቻቸውን እየሳሙ ስራ ቦታ የሚሄዱ መሰለህ እንደ መስጂድ ይመጣሉ። አንተ ቻይና ስትሄድ ዕቃህን እዛው ቀርቅበህ መርካቶ ላይ በዛው ኤርፖርት በስልክ እንኳን ወይ ኤርፖርት ስትደርስ እጅ አለ ቻው አሰላሙ አለይኩም እንኳን አይደለም እንኳን አንዳንድ ሰላም ነሽ በቃ እጅ አለው ቻይና ደርሼ እመጣለሁ። ያ አኺ እንጨትና እንጨት አረካት እንዴ? هي إنسانة لها ضمير ስሜት አላት። ይሄን እሷ አሁን ይሄን እያጠራቀመች እያከማቸች እሞታለሁ እንጂ አልታረቁም ትላለች። መጨረሻ ላይ ይኸው ምን አርጌ ቤት ሰርቼላት መኪና ገዝቼላት የምትፈልገውን ገንዘብ በአካውንቷ አርጌላት፣ እሺ እኔ ምን ላረግ አርገሟታል። ይሄን ሁሉ ቀቀለ ብላ። ይሄ አይደለም ዋናው ጉዳይ፣ ፍቅር ነው የሚያስፈልገው። ያ አኺ አንተ ወር ለምትቀመጥ ቤት መጥተህ አቅፈሃት ስመሃት አትሄድም። ረሱል ዓለይሂ ሰላቱ ወሰላም መስጂድ ሲሄዱ ስሞ ይወጣሉ። እንዴት ነው እንደው ስሞታ ወቀሳ የምናቀርበው በዚህ ዘመን ትዳር ፈረሰ ብለን? የታለ ፍቅር? ትላንት እኮ ለመሳሳም ትቸኩላለህ። ሚስትህ ሚስትህ ነች። ፍቅር ማለት እንደ ጽጌረዳ አበባ ነው። ውሃ ካጠጣኸው፣ ከኮተኮትከው፣ ከተንከባከብከው እያደገ እያበበ ብዙ ቅርንጫፎቹ ላይ የሚያማምሩ አበባዎችን እያወጣ የሚሄድ ነገር ነው። ያለበለዛስ እየከሰመ እየቀጨጨ ይሞታል። It will end up በፍቺ ነው መጨረሻው የሚሆነው ማለት ነው። እኔ የምን ጉራ፣ የምን መኮፈስ፣ የምን ኩራት እንደሆነ አይገባኝም። ሚስትህን ለመሳም ታፍራለህ። ሚስትህን ለመሳም ትኮራለህ። ልጆችህ ነገ ፍቅርን ከየት ይማሩ? ልጅህም እኮ ከሚስቱ ጋር አይግባባም። ልጅህም እኮ ከባሏ ጋር አትግባባም። ቤት አላየችማ። አባት እናት ስላፉ፣ አባት እናት ሲጫወቱ፣ ቤት ውስጥ ስሯሯጡ ልጅ አላየም፣ ልጅ አላየችም። ሂዳ ይሄን ባሏ ጋር ልታረግ አትችልም። ኢዘን ያ አኺ ረሱል ዓለይሂ ሰላቱ ወሰላም አይሻ በቡኻሪ ሐዲስ ላይ በተዘገበው ላይ እንዳወሩት ዘመቻ ወጣን። ለሰሃቦቻቸው ቅደሙኝ አሏቸው። ነይ እንሽቀዳደም። ሹፍ አንተ እንኳን ሩጫ መሽቀዳደም አብረሃት እንኳን እንደው መዝናኛ ስፍራ ሄደህ አታውቅም። እስረኛ ነች ሚስትህ። እዚህ ዘመን አብዛኛው ነጋዴ ሚስቱ እስር ቤት ነው ያለችው። ብዙ ጉድ ነው በየቤቱ ያለው። ለልጇ ብላ እየኖረች ነው። ሰብር አድርጋ ችላ። በአብዛኛው ደግሞ የኛ የወንዶቹ ችግር እንሽቀዳደም አሉኝ አለች አይሻ። እኔም ያኔ ሰውነቴ ምንም ስጋ ያልበቀለበት ቀጭን ልጅ ነበርኩኝ። ሮጥን አለች። ሮጠን ሮጠን ቀደምኳቸው፣ ረሱል ሰላምን አሸነፍኳቸው አለች። እዛ በኋላ ቆዩ። እኔም እድሜ እየጨመረ ሲሄድ ሰውነቴ እየወፈረ መጣ። አረሳስቶኝ የሆነ ጊዜ አሁን ከሆነ ዘመቻ አብሬያቸው ስመለስ አይሻ እንሽቀዳደም አሉኝ። እንዴ እኔማ አሁን ወፍሬያለሁ። አይ አይሆንም፣ አይሆንም፣ እንሽቀዳደም። እሺ ብዬ ጀመርኩኝ። አቃተኝ፣ ቀደሙኝ። ከዛ በኋላ ሳዝን ሲያዩ هذه بتلك አንድ ለአንድ ነው። አንዴ እሷ አይደል ዋንጫውን የበላች ሜዳሊያውን፣ አሁን ደግሞ እሳቸው በሉ ማለት ነው።
ይሄ إدخال السرور ሚስቶቻቸው ልብ ውስጥ ፍቅርን ማስረጽ ማስገባት። ዘመቻ ሲወጡ ይዟቸው ይወጣሉ ረሱል ሰላም። ስንቱ ባለ ሀብት ነው ዑምራ የሚደጋግመው? ሚስቱን አንድ ጊዜ ዑምራ እንኳን ይዟት የማይሄድ። ረሱል ዓለይሂ ሰላቱ ወሰላም እጣ እየጣሉ እጣ የደረሳትን ይዞ ይሄዳሉ። ዘመቻ፣ ዑምራ፣ የተለያዩ ቦታዎችን። ዑምራማ በብዛት ነው ይዟቸው የሄዱት። ለምን? አብሮ መውጣት፣ አብሮ walk ማድረግ፣ አብሮ ሽርሽር መሄድ ፍቅርን ይጨምራል። ቢድዓ አይደለም። ከምዕራቡ ዓለም የመጣ አይደለም። ከረሱል ዓለይሂ ሰላቱ ወሰላም የመጣልን ነገር ነው። አንዳንድ ጊዜ ሴቶች ስሜታቸውን እንዲገልጹ ይፈቅዱላቸዋል። ረሱል ዓለይሂ ሰላቱ ወሰላም የፍቅር ስሜታቸውን እንዲገልጹ ያደምጧቸዋል። አይሻ አንድ ቀን ረሱል ሰላም ራሷን እሳቸው ዘንድ በቃ ከፍ ያለች መሆኗን ያለች ወይም እሷ የተሻለች የበለጠች መሆኗን ለማሳየት አዘናግታ የሆነ ጥያቄ ጠየቀቻቸው። የአላህ መልእክተኛ መንገድ እየሄዱ እያሉ የሆነ ቦታ ላይ አርፎ በግራ በኩል በቀኝና በግራ በኩል ግጦሽ አለ። በአንድ በኩል ያለው ለምለም ሳር ያለበት ነው። በሌላው ደግሞ የተበላ የተጋጠ ነው። እርሶ ግመሎትን ወይም ፈረሶትን የትኛው ላይ ነው የሚያስግጡት? እንዴ ምን ጥያቄ አለው? ባልተነካው ባልተበላው side ላይ ነው አሏት ረሱል ሰላም። ሳቀችና እኔ ላንተ እንደዛ ነኝ አለቻቸው። አያችሁ፣ ስቆ ዝም ባሉ ረሱል ዐለይሂ ሰላም። ምን ማለት ነው? ማንም አልነካኝም ከማንም በፊት። ይሄ ብቻ አይደለም። አይሻ እንደውም አንድ ጊዜ ፋጡማን አበሳጨቻት። ቁጭ ብሎ እያወሩ ፋጡማ የኸዲጃ የእናቷን የበላይነት ትልቅነት አወራች። እዛ እሷ ተይ እናትሽን አባትሽ እኮ እናትሽን ሲያገቧት እናትሽ እኮ ፈት ነበረች፣ ከሳቸው በፊት ሌላ ሰው አግብቷታል፣ ብክራ ድንግል አልነበረችም። እኔ ግን የአላህ መልእክተኛ ሲያገቡኝ ድንግል ነበርኩኝ አለች። ፋጡማ አለቀሰች። ረሱል ሰላም ደግሞ ፋጡማን በጣም ይወዷታል። በጣም በጣም ስትመጣ ቤታቸው ይቆሙላታል። ስንት ወላጅ ለልጆቻችን ክብር እንሰጣለን። ይቆሙላታል። ረሱል ሰላም ምን ሆነሽ አለቀስሽ አሏት። እቺ አይሻ እናቴ ፈት ነበረች፣ አባት ሲያገቡሽ እንደዚህ ብላ እኮ አና ምን እንደው ምን ያስለቀስሻል? ሂጂና አንቺ ደግሞ አባቴን ያገባሽው በእናተ ድንግልናውን ወስዳበት ነው ብለሽ ነው። አሁን ይሄ ምን ማለት ነው? ይሄ ፍቅር ይሄ ሐታ የፍቅር ጨዋታ በረሱል ሰላም ቤት እንዴት እንደነበር ማለት ነው። ረሱል ሰላም ኸዲጃን ሲያገቧት ከኸዲጃ በፊት ማንንም ሴት አልነኩም ነበር ረሱል ዓለይሂ ሰላቱ ሰላም አይደል? ኸዲጃ ደግሞ ከእሳቸው በፊት ሁለት ወንዶችን አግብታለች። ይሄ romantic የሆነ የፍቅር ህይወት ነው ረሱል ዓለይሂ ሰላቱ ወሰላም የነበራቸው። ሚስቶቻቸው እንዲጫወቱ ይፈቅዱላቸዋል። አንድ ቀን አይሻ የሆኑ ልጃገረዶች መጥቶ እሷ ጋር ተሰብስቦ ከበሮ እየመቱ ሲዘፍኑ አቡበክር ይሰማቸውና ያባሯቸዋል። የዒድ ቀን ነበር። ተዋቸው የአቡበክር ይጨፍሩ እና እኮ ዲናችን ውስጥም እኮ መዝናናት አለ አሉት ረሱል ዓለይሂ ሰላቱ ወሰላም። አንድ ቀን ሐበሾች መስጂድ ውስጥ ሆኖ ጦራቸውን እንደዚህ እያደረጉ ይጨፍራሉ። አይሻን ጠየቋት። هذا في صحيح مسلم። አይሻን ጠየቋት ረሱል ዓለይሂ ሰላቱ ወሰላም ማየት ትፈልጊያለሽ አሉት። አዎ። መጣችና ትከሻቸው ላይ ተደግፋ እነዛ ሲጨፍሩ አየች። ሐበሾች መስጂድ ላይ ጦራቸውን ይዞ እንደዚህ ማለት ነው። ይሄ በዚያ በእኛ ሀገር የተለመደው ማለት ነው። በቃሽ ወይ አሏት። አይ አለች። شوف ረሱል ሰላም ትከሻ ላይ ሆና ተደግፋ ነው የምታየው። መጨረሻ ላይ በቃሽ ወይ ስሏት አዎ በቃኝ፣ خلاص አሁን እንሂድ ብሎ ይዟት ሄዱ። እኔ ሀጃ አለብኝ፣ የስንቱ ሰው ጉዳይ አለብኝ፣ የኡማ ሀጃ ይሻሉ አይደለም።
ይሄ አንዳንዱ ዳዒዎች አፉ በሉኝ ዓሊሞችም ዳዒዎችም ዘንድ ይሄ ትልቅ ክፍተት ነው ያለው። ውጪ ላይ እናወራለን እንጂ ሚስቶቻችን ጋር ቤተሰቦቻችን ጋር እንዴት ነው ሀያታችን ያለው? አንዳንድ ጊዜ ለሚስቶቻችን ጊዜ ላለመስጠት ምክንያት የምናደርገው ለዲን እየሰራን ነው። ከረሱል ሰላም በላይ ነው እንደ ለዲን የምንሰራው? እሳቸው እኮ ጂሃድ ይወጣሉ፣ ሐኪም ናቸው፣ ያስታርቃሉ፣ ጦር ይመራሉ፣ ሀገር መሪ ናቸው፣ እንግዳ ይቀበላሉ፣ የታመመን ሰው ይጠይቅ፣ ሁሉንም ነገር ቦታ ይገባሉ። ግን ምንድነው ጊዜያቸውን በአግባቡ ስለሚጠቀሙ ነው ረሱል ዓለይሂ ሰላቱ ወሰላም። የኛ ውጪ መልካምነት የኛን መልካምነት የሚገልጽ አይደለም። ኺያሩኩም ኺያሩኩም ሊአህሊ አሉ ረሱል ሰላም፣ በላጫችሁ ለሚስቱ በላጭ የሆነ ሰው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን አዩሃ ልእኽዋ ሑብ ፍቅር የሚባለው ነገር በቃልም በተግባርም የሚገለጽ መሆን መቻል አለበት። ሴቶች ከኛ ጊዜ ይፈልጋሉ። ስራ ቦታ ቆይተን 2 ሰዓት መተን እራት የት አለ አምጪ፣ ከዛ በኋላ ወደ እንቅልፍ፣ ጠዋት ወደ ስራ። ላ አይሆንም። የኛ ዘመን ሴቶች ሐያ ስላላቸው መብታቸውና ግዴታቸውን ስለማይለዩ እንጂ ቃዲ ብኖር የሚያስከስስ ነው ይሄ። አንዷ ዑመር ብን ኸጣብ ጋር መጣችና يا أمير المؤمنين زوجي يقوم الليل ويصوم النهار፣ أمير المؤمنين የሙእሚኖች መሪ ሆይ ባሌ ሌሊቱን ይቆማል ቀኑን ይጾማል አለቻቸው። ዑመር ብን ኸጣብ አንዳንድ ጊዜ ነገሮችን በቀጥታ ነው የሚረዱትና نعم الزوج زوجك እንደው ምንኛ ጥሩ ባል ነው አሏት። ሴትዮዋ ከዚህ በላይ አፍ አውጥታ መናገር አልቻለችም፣ ሄደች። ሁለተኛ ቀን መታ እንዲህ አለች። ሶስተኛ ቀን ዓሊ يا أمير المؤمنين አሏቸው ለዑመር ብን ኸጣብ፣ ሴትዮዋ እኮ ባሏን እየከሰሰች ነው። እንዴት ብላ እኮ እያደነቀች አይደል? እስቲ ትናገር፣ ምን ሆነሽ ነው? እስቲ ተናገሪ። ባሌ አለቻቸው زوجي يقوم الليل ويصوم النهار፣ ሌይል ይቆማል፣ ቀን ይጾማል፣ ፍራሻችንን ነክቶ አያውቅም። በሴቶች ጉዳይ ሴት ወይም በትዳር ጉዳይ አላመሰግነውም አለች። ጠሩት ሰውየውን፣ አንተ ሰው ሆይ ሚስትህ እየከሰሰችህ ነው። ከዛ በኋላ يا أمير المؤمنين منعني من فرشها ما قد نزل في سورة يونس وفي السبع الطول إني امرؤ قد رابني وجل፣ እንዳልቀርባት እኮ ያደረገኝ በነዛ ረዣዥም ሱራዎች ውስጥ የወረዱ ስለ ጀሃነም አስፈሪ የሆኑ ሱራዎችና በእነዚህ በሱረት ዩኑስ ውስጥ የወረደው አያ ነው። እኔ ደግሞ ውስጤ በጣም የሚፈራ በስጋት የተሞላውን ስለሆንኩኝ በዒባዳ ተጠምጄ ነው አላቸው። ከዛ ዓሊ ብን አቢ ጣሊብ ምን አሉት? يا رجل አሉት إن لها عليك حقا يا رجل تصيبها في أربع لمن عقل فالزم بذا ودع عنك العلل አሉት። አንተ ሰው እሷም ካንተ ሐቅ አላት፣ በትንሹ በ4 ቀን አንድ ቀን ልትነካት ይገባል፣ ስሜቷን ልታረካላት ይገባል። ይሄንን ያዝ፣ ይሄ ዝባዝንኬ ወሬህን ምክንያትን ወደዛ በላሉት። ከአላህ ከረሱል ሰላም በላይ አላህን የሚፈራ ከነ አቡበክር ከነ ዑመር ከነ ዓሊ በላይ አላህን የሚፈራ የለም። ሚስቶቻቸው ጋር ይሄ ሐያት ነው የነበራቸው። መጨረሻ በትዳር ውስጥ የችግር ምክንያቶች የሚሆኑ ምንድናቸው? መፍትሄዎቻቸውስ ምንድናቸው? የትዳር ችግሮች አንደኛ መደማመጥ አለመቻል፣ የወንድ አምባገነንነት፣ ራስ ወዳድነትና የሴት ቁስ አምላኪነት የትዳር ጸር ናቸው። ባለትዳሮች ለፍቅር ቅድሚያ የሚሰጡ ቢሆን፣ ለመተሳሰብ ቅድሚያ የሚሰጡ ቢሆን፣ ለመተዛዘን ቅድሚያ የሚሰጡ ቢሆን ወደ ፍቺ አይሄዱም። መወደተን ወረሕማ ማለት ይሄ ነው። ተዓሩፍ መተዋወቅ መሃላቸው መኖር፣ መፋቀር መኖር፣ መተዛዘን መኖር መቻል አለበት። ሌላው የትዳር ጸር ምንድን ነው? አጉል ጥርጣሬ። ባል ሚስቱን ይጠረጥራል። በምን? በሌላ ወንድ አይደለም። ገንዘቤን ታባክናለች ብሎ ይጠረጥራታል። ለእኔ ቦታ አትሰጥም ብሎ ይጠረጥራታል። ትኩረት አትሰጠኝም ብሎ ይጠረጥራታል። ላ ከጥርጣሬ የጠራ። ለዚህ ነው እያንዳንዱ ቤት ውስጥ በሚከሰት ጉዳይ፣ በትዳር ውስጥ በሚከሰት ጉዳይ የመጀመሪያ ትልቁ ነገር ማረጋገጥ፣ እርግጠኛ መሆን ነው የሚያስፈልገው። ረሱል ዓለይሂ ሰላቱ ወሰላም እኮ ተፈትኗል ቤተሰቦቻቸው ውስጥ፣ ነገር ግን ሰብር ነው ያደረጉት። አይሻ ከአንዱ ሰሃቢ ጋር ዝሙት ሰራች ተብላ ተወራባት። ወር ሙሉ ዋህይ አልወረደም። መዲናን ጨለማ ቀን ከሌሊት አጠለላት። ሰዎች ተጨነቁ። ታመመች አይሻ። በዚህ መሃል ግን ረሱል ሰላም ከአይሻም ጉዳዩን ለማጣራት ከሌሎች ሰዎችም ጉዳዩን ለማጣራት ሞከሩ እንጂ አንዳችም ጥርጣሬ ውስጥ አልገቡም። ስለዚህ በእኛ በባልና እኛ እኮ ሙስሊሞች ሙእሚኖች መካከል ምንድነው መኖር አለበት? መሐባ። ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ ማለት ከፊላቸው ለከፊል ወዳጅ ናቸው፣ ይተዛዘናሉ። ከባልና ሚስት መካከል ከባልና ሚስት የበለጠ ሊተዛዘን አንዱ ለአንዱ ሊራራ የሚገባ ከቶም ሊኖር አይችልም። እዝነት ከዚህ ነው መጀመሪያ ያለበት። ارحموا من في الأرض يرحمكم من في السماء፣ ምድር ላይ ያላችሁ ተዛዘኑ፣ በሰማይ ያለው ያዝንላችኋል። የመጀመሪያ ባልና ሚስት መካከል ነው መሆን ያለበት። الراحمون يرحمهم الرحمن፣ አዛኞችን አዛኙ አምላክ ያዝንላቸዋል። ሚስት ለባሏ ማዘን፣ ባል ለሚስቱ ማዘን መቻል አለበት። ከአጉል ጥርጣሬ መራቅ ነው። ሶስተኛ የትዳር ጸር ምንድን ነው? በግልጽ አለመነጋገር። ቤታችን ውስጥ ጀልሳ ሊኖረን ይገባል። ባልና ሚስት ለብቻ የሚመካከሩበት የሚወያዩበት። ያ አኺ ሀብትህን ከሚስትህ ደብቀህ ምን አይነት ህይወት ነው የምትኖረው? ድንገት እኮ ትሞታለህ። ልጆች ሜዳ ላይ ነው የሚቀሩት። አንተ ሀብትህን በሌላ ሰው ስም ነው ያደረግከው። ለምን? ሚስትህን ለሚስት ብለህ ሳይሆን ያገባኸው ቤት ጠባቂ እንድትሆን ብለህ ስለሆነ ያገባኸው፣ ዝም ብላ ልጅ እንድትወልድልህ ብለህ ስላገባሃት አታምናትም። ትዳር ደግሞ በዋነኝነት የሚፈልገው መተማመንን ይፈልጋል። በግልጽ መነጋገርን ይፈልጋል። በግልጽ መወያየትን ይፈልጋል። ሌላኛው የትዳር ጸር ምንድነው? ወንዱ የሴቱን የአልጋ ላይ ስሜት አይጠብቅም። ረሱል ዓለይሂ ሰላቱ ወሰላም በሐዲስ እንዲሁ በቀላሉ ለዋዛ ብሎ አይደለም ያስጠነቀቁት። አንዳችሁ ሚስቱ ላይ እንደ በሬ አይውጣባት አሉ። ምን ማለት ነው? በሬ ዝም ብሎ ሮጦ መጥቶ ነው አይደለ ሴቷ ላይ የሚወጣው? አይደለም። ምን ያደርጋት? ያጫውታት።
ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሰን በላይነህ።